ወደ የትም የሚገፋ ነገርም የለም ብዬ ነው የማስበው። እኔ አገልግሎት አሰጣጥ sharp ነኝ፣ ምንም እኔ ተቋም ላይ አገልግሎት ችግር ምሬት የለም የሚል ተቋምም የለም ብዬ አስባለሁ። እያንዳንዱ ከተቋም ተነስቶ እስከ ቀበሌው መንግስት ድረስ፣ ከታችኛው ድረስ መሰረታዊ የሆነ መገፋፋት፣ መሰረታዊ የሆነ አገልግሎት አሰጣጥ ምሬት ነው ያለና እያንዳንዳችን የቀበሌ አመራሮችም የገጠርም ሆነ የከተማ በዚህ ደረጃ ራሳችን ካላየን ነገ ከችግሩ ለመውጣት ያስቸግራል። እኔ አንዳንዱ ነገር የሚነሳሰብም ትንሽ እንትን ስላደረገኝ ነው። ከኔ ቀበሌ ላይ፣ ከኔ ተቋም ላይ ምንም አይነት ችግር የለም፣ የገሌ ችግር ነው እንጂ የሚለው ነገርም አያስኬድም። እያንዳንዱ ተቋም ተቀናጅቶ ችግሮችን መፍታት መቻል አለበት ብዬ ነው የማስበው። ተቀናጅተን ካልፈታን እኔ ተቋም ላይ ንጹህ ነኝ፣ እኔ ተቋም ላይ ፍትሃዊ አገልግሎት እሰጣለሁ የሚል አመራር እኔ በዚህ ደረጃ እውን የሚረጋገጥ ከሆነ ደስ የሚያስብል ተሞክሮ የሚያስኬድ ነገር ነው የሚሆነው። ተሞክሮ ጭምር የሚሆን ነገር ይኖራል ብዬ ነው የማስበው፣ ግን አይኖርም የሚል ሀሳብ አለኝ። ይህን ካልሆነ የህዝባችን ችግር አንፈታም የሚለውን ነገር እንውሰድ። ሌላኛው ከሰላም አኳያም የነበረው ሁኔታ በጣም አስከፊ ነው ሲነሳ እንደነበረው። ከዚህ ውስጥ ሆነን ግን አሁን ሰላም ላይም ህግ በማስከበር ረገድ መሰረታዊ ክፍተት ነው ያለ። በየቀበሌው፣ በየተቋማችን፣ በየፍትህ ተቋማት ጭምር መሰረታዊ ክፍተት ነው ያለው እና ይህን ክፍተት እያንዳንዱ ወደ ታች ወስዶ የቀበሌው መንግስትም በማህበራዊ ሸንጎ ጭምር የሚታዩ ነገሮች አሉ። Abuse የሚደረጉ አላግባብ ከፍተኛ የሆነ መልካም አስተዳደር ችግር የሚፈጠር በከተማችን ማህበራዊ ሸንጎ የሚባል ነው። ስላየንም በተመሳሳይ እኔ ጋር case ኡ ስለሚመጣ ከመታወቂያ ጋር እንላለን። More ደግሞ ከመታወቂያ በላይ ማህበራዊ ሸንጎ የሐሰት ማስረጃ በመስጠት እያንዳንዱ የቀበሌ አመራርም እዚህ ላይ መያዝም ስላለበት ይሄ የከተማችን ከፍተኛ የሆነ የመልካም አስተዳደር ችግር የሆነው ማህበራዊ ሸንጎችን አለመከታተላችን፣ በቅርብ አለማየታችን፣ አለመገምገማችን ለዚህ ችግር፣ ለከተማው ችግር በተለይ ከመታወቂያ ጋር ከመሬት ጋር ተያይዞ ያለው ነገር የከፋ አድርጎታል። ከተለያየ sabotage ነፃ በሆነ መንገድ ይህን ማህበረሰብ ማገልገል መቻል አለብን። ችግሮችን ማስፈንጠርም የለብንም። ችግሮች አሉ። ሲነሳ የነበረው ቀበሌዎች ላይም ትክክል ነው። ቅድም ሲነሳ የነበረው የተባለው ሌላ፣ ድርጊቱ ሌላ ነው የሚል ነው እኛ ያየነው። ቅድም አንድም ሲያነሳ በነበረው አግባብ በኦዲት የተገኙ ቦታዎች መተላለፍ ያለባቸው ብሎ በካቢኔ የተመከረበት ሌላ ነው። በታች ላይ ሲሄድ ደግሞ ሌላ ጉዳይ ነው የሆነው። በእንጅባራ ላይ የተገኙ የኦዲት ቦታዎች በምን አግባብ ወደ ሌላ መተላለፍ አለባቸው ተብለው አቅጣጫ ተቀምጦ ተላልፏል። በዚህ መሰረት የተላለፈ ከሆነ ትክክል real ነው። ስለምናውቀው፣ ስለተነጋገርን ስለምናውቅ ኦዲት ግኝት ሆኖ ሰው ሲታሰር ሲሆን እያንዳንዱ ጥቃቅን ቦታ ከወሰዱ ግለሰብ ላይ ተቀንሶ ከቀነሱ በኋላም እያፈረሱ እንደገና ሲያፈርሱ መልሶ ሲያጥሩ አይ immediately ተከታትላችሁ አሰራሩን ተከታትላችሁ ለሚመለከተው ስራ ዕድል ፈጣሪ ይሁን ነው። እኔ ማውቀው በዚህ ደረጃ ነውና።